የታላቁን የኢትዮጵያ ህዳሴ ግድብ የሁለተኛው ዙር ሙሌትን አስመልክቶ ዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን ሰጥተው ከትላንት ጀምሮ አሁንም ድረስ በመዘገብ ላይ መሆናቸውን እንመለከታለን። የህዳሴ ግድቡን በተመለከተ በተለያዩ ጊዜያት በተለያዩ ቦታዎች ድርድሮች መካሄዳቸውን ተከትሎ መገናኛ ብዙኃን በተለያዩ ርዕሶች እያነሱ ሲዘግቡ ቆይተዋል።
በትላንትናው ዕለት ኢትዮጵያ የህዳሴ ግድቡን የሁለተኛ ዙር ውሃ ሙሌት በስኬት ማጠናቀቋን ይፋ ካደረገች በኋላ በጉዳዩ ላይ ዓለም አቀፍ መገናኛ ብዙኃን ያቀረቧቸውን ዘገባዎች በመመልከት ሳሙኤል ታመነ ያዘጋጀውን ጥንቅር ሳሚ በላይ እንደሚከተለው ያቀርበዋል።
የታላቁን የኢትዮጵያ ህዳሴ ግድብ በተመለከተም ግብጽና ሱዳን በተደጋጋሚ በሚያነሷቸው ያልተገቡ ጥያቄዎች በኢትዮጵያ ላይ ለረጅም ጊዜ ዓለም አቀፍ ጫናዎች በመደረግ ላይ የቆዩ ሲሆን፣ ከቀናት በፊት የኢትዮጵያን የውሃ የመስኖና የኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በመንግስታቱ ድርጅት ጸጥታው ምክር ቤት ቀርበው ያደረጉት ንግግር ተቀባይነት በማግኘቱም የህዳሴው ግድብ የሶስትዮሽ የድርድር ሂደት ወደ አፍሪካ ህብረት እንዲመለስ ተደርጓል። ይህ ከሆነ ከቀናት በኋላ የውሃ የማዕድንና ኢነርጂ ሚኒስትሩ ከህዳሴው ግድብ ጉባ ሰማይ ስር ሆነው ሁለተኛው ዙር የውሃ ሙሌት በስኬት መጠናቀቁን አበሰሩ። በአገርና በውጭ ሀገራት የሚገኙ ኢትዮጵያውያን ደስታቸውን ገለጹ። ለኢትዮጵያውያን የትላንትናው ዕለት ልዩ ቀን ነበር። ኢትዮጵያን በልማት ወደፊት ሊያስፈነጥር ይችላል ተብሎ በእጅጉ ተስፋ የተጣለበትን የታላቁን የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በትላንትናው ዕለት በተሳካ መንገድ መጠናቀቁን የውሃ የመስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ በቀጥታ ስርጭት ከስፍራው አብስረዋል። ይህን ተከትሎም አልጀዚራ የኢትዮጵያ የውሃ የመስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለን የትዊተር ገጽን ዋቢ በማድረግ ኢትዮጵያ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌትን በተሳካ መንገድ አገባዳለች ሲል ሰፊ ሽፋን ሰጥቷል። የኢትዮጵያ የመስኖና የኤነርጂ ሚኒስትር ዶክተር ስለሺ በቀለ ግድቡ ሁለት ተርባይኖችን ለማንቀሳቀስ የሚያስችለውን በቂ የውሃ መጠን መያዙን ጠቅሰው መናገራቸውንና የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በተሳካ ሁኔታ መጠናቀቁ ለኢትዮጵያውያን ትልቅ የታሪክ ስኬት ምዕራፍ መጀመሪያ ነው ብሏል አልጀዚራ በዘገባው። የቻይናው ዢንዋ የዜና ወኪል ባወጣው ዘገባ ኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን ተከትሎ የአባይ ወንዝ የውሃ መጠን አንዳችም ቅናሽ አለማሳየቱን የሱዳን ከፍተኛ ባለስልጣናት መግለጻቸውን ነው በዘገባው ያመለከተው። የሱዳን አሩሳሪ ግድብ ዳይሬክተር ሐሚድ መሐመድ አለን ከዢንዋ ጋር ባካሄዱት ቃለ መጠይቅ ወደ ግድቡ የሚፈሰው የውሃ መጠን ምንም አይነት የመቀነስ ሁኔታ አለማሳየቱን አረጋግጠናል ብሏል። የብሪታንያው ቢቢሲ የህዳሴው ግድብን አስመልክቶ በሰራው ዘገባ ከሱዳንና ግብጽ በኩል በተደጋጋሚ ከፍተኛ ተቃውሞ ገጥሞ የነበረ ቢሆንም በኢትዮጵያ እየጣለ ባለው ከባድ ዝናብ ሳቢያ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ተሳክቷል ብሏል በዘገባው። የፈረንሳዩ ፍራንስ 24 ድረገጽ በበኩሉ የህዳሴው ግድብ ሁለተኛው ዙር ሙሌት መሳካቱን ተከትሎ ግድቡ ሞልቶ ውሃው በግድቡ አናት ላይ ፈሷል ሲል የኢትዮጵያ የውሃ የመስኖና የኢነርጂ ሚኒስቴር መናገራቸውን ጠቅሶ ዘግቧል። ፍራንስ 24 የህዳሴው ግድብ በተያዘው ዓመት 13.5 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ እቅድ ተይዞ እንደነበረም በዘገባው አስታውሷል። ዓለም አቀፉ የሮይተርስ የዜና ወኪል በዘገባው የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መሳካቱን ገልጾ በቀጣይ ጥቂት ወራት ውስጥ ኢትዮጵያ ከግድቡ የኤሌክትሪክ ኃይል ማመንጨት ትጀምራለች ሲሉ ዶክተር ስለሺ በቀለ መናገራቸውን ነው የዘገበው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በሌላ መረጃም የጋዜጠኞችን መብት ለመጠበቅና የፕሬስ ነጻነትን ለማስጠበቅ የተቋቋመው ኮሚቴ በድረገጹ እንዳስነበበው ታዋቂው የግብጽ ጋዜጠኛ አብዱል ናስር ሳላማ ፕሬዝዳንት አልሲሲ ከስልጣን መውረድ አለባቸው በማለቱ ለእስር ተዳርጓል። ባለፈው ሳምንት በግል ፌስቡክ ገጹ ላይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጽ ኢትዮጵያ የምትከውነውን የውሃ ሙሌት የውሃ ድርሻዬን ክፉኛ ይጎዳዋል በሚል በስጋት በምትመለከትበት ወቅት ስጋቷን ለማስቀረት አንዳች ስምምነት ላይ መደረስ አለመቻሉ ግብፅን ነጥብ የሚያስጥላት በመሆኑ ፕሬዝዳንቱ ከስልጣን መውረድ አለባቸው በማለቱ ነው የሀገሪቱ የደህንነት ቢሮ ለእስር የዳረገው። አቃቤ ሕግ ይህንን ጋዜጠኛ የሐሰት መረጃ በማሰራጨት ብሎም በሽብር ወንጀል ተሳትፈዋል በሚል ክስ መስርቶበታል። ጋዜጠኛው አብዱል ናስር ሳላማ የቀድሞው ዕለታዊው አልአህራም ጋዜጣ ዋና አዘጋጅ መሆኑንም ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም ሲፒጄን ያስታወቀው።